ባንኮች ቀን ተቀን ኑሯችን ውስጥ የምንጠቀምና የተለያዩ አይነት ግብይቶችና ክፍያዎችን የምንፈጽምባቸው ከቴክኖሎጂ ጋር ሁሌ አብሮ መሄድ ያለበት አንደኛው ዘርፍ ነው። በዓለማችን ውስጥ በአሁኑ ሰዓት 32,000 በላይ የሚሆኑ ባንኮች ያሉ ሲሆን እነዛ እንግዲህ ቅርንጫፎቹን ሳይጨምር ማለት ነው። ቅርንጫፎቹ በጣም በርካታ ነው የሚሆነው። ያኔ ቴክኖሎጂ ሁሌም እያሳደገ አሁን ከመጀመሪያው የ banking system ሲባል አንድ ሰው የግድ ቅርንጫፍ ሄዶ ብር ለማውጣት የሚሆን ብር ለመክፈልም የሚሄድበትን አሰራር ትተው በጣም የተለያዩ አይነት አዳዲስ ቴክኖሎጂዎች እንደ ATM፣ mobile banking፣ internet banking ወዘተ በማምጣት ለደንበኞቻቸው የሚሰጧቸውን አገልግሎቶች በጣም ለማሻሻል የሚተጋበትም ዘርፍ ነው። ባንኮችን ለምን እንጠቀማቸዋለን? ቁጠባ ለማድረግ፣ ለስራዎች ብድር ለመውሰድ፣ የተለያዩ ክፍያዎችን ለመፈጸም፣ በአጠቃላይ ከገንዘብ ጋር ግንኙነት ያላቸውን ግብይቶች ለመፈጸም ነው። በሁለት ሰው መካከል ገንዘብ transaction ወይም ግብይት ሲፈጸም እንደ ድልድይ ልንመለከታቸው እንችላለን። ሆኖም ግን ባንክ የመጀመሪያው ባንክ በዓለም ላይ እንዴት ተመሰረተ፣ ሀሳቡስ እንዴት መጣ የሚለውን ነገር ብናስበው መጀመሪያ እንግዲህ ጣሊያን ሀገር ውስጥ ነው፣ በድሮ ጣሊያን። በዛ ጊዜ ሁለት ሰዎች ወይንም ሁለት ፓርቲዎች ልንላቸው እንችላለን ግብይት ሲፈጽሙ አግዳሚ ወንበር ላይ ተቀምጠው ነበር። እኛ ድሮ ለቅሶ ቤት የሚቀመጥበት አግዳሚ ወንበር አለ አይደለ? ያ አግዳሚ ወንበር ላይ ተቀምጠው ነበር የሚሆነው። ያ ደግሞ አግዳሚ ወንበር በጣሊያንኛ ቋንቋ ባንኮ ነበር የሚባለው። ያ በዛ ላይ ተቀምጠው እንግዲህ ግብይቶች በጣም እየተፈጸሙ የተለያዩ አይነት ሰዎችም በርካታ የሆነ ግብይቶች ሲፈጸሙ በአሁኑ ሰዓት ባንኮ የሚለው ቃል ለባንክምነት እንደ መገለጫ ባንኮ የሚለው ቃል ይጠቀሙታል። ሆኖም ስንመለከት እንግዲህ ያንን ወደኋላ ደግሞ ስናይ የባንክን አሰራር ወይንም የግብይትን አሰራር ወዴት ነው የምንሄደው? Bartering ወይንም እቃ ወደ እቃ በመቀየር ያለውን ግብይት ነው የምንመለከተው። ያ ግብይት ሞዴል ግን ስናየው ሁለት ሰዎች አንድ አይነት እቃ ሊኖራቸው ይችላል፣ ደግሞ የተለያየ እቃ ሊኖራቸው ይችላል። So barter በማድረግ የሚፈልጉትን አንድ ሰው የሚፈልገውን ለሌላ ሰው ከሌላ ሰው በማግኘት ያንን እቃ ግብይት ይፈጸም ነበረ። ሆኖም ይሄ ለሁለቱም ወገኖች አዋጭ አይሆንም ነበረ። ስለዚህ አንድ አይነት የመገበያያ ቁስ ወይንም tool ልንለው እንችላለን ያስፈልግ ነበረ። በጊዜው ታዲያ በጣም በርካታ ግብይቶች ወይንም እንደው እንደ መለዋወጫ ራሱ የሚደረጉት ወርቅ ነበረ። ወርቅ ታዲያ በጣም በርካታ ወርቆች ግብይት ሲፈጸምበት፣ ሌላ ደግሞ ምንድነው የሚያስፈልገው? ሁለት አይነት የማህበረሰብ ክፍሎች ነጋዴና ወርቅ አንጥረኛ የሚባል ነበረ፣ ወይም goldsmith። ሁለቱ ናቸው ያንን ነገር በጣም ግብይቱን እንዲፈጥንና እንዲፈጸም ያደረጉት። ይሄም ደግሞ ለምንድን ነው ቢባል አንድ ነጋዴ በተለያዩ ጊዜያቶች ያኔ ድሮ አውሮፕላን የለም፣ መኪና የለም፣ በፈጣን አይደረግም፣ በመርከብ ነበረ ጉዞዎች የሚደረጉት። ታዲያ በመርከብ ጉዞዎች ሲደረጉ ያ እነዛ በግብይቶች ሁሉ የሰበሰባቸውን ወርቅ ይዞ መንቀሳቀስ አይችልም። ታዲያ ምንድን ነው የሚያደርገው? ወርቅ አንጥረኛው ጋር በመሄድ ይህንን ያህል ወርቄን አስቀምጥልኝ፣ ተቆጥሮ እነዛ ወርቅ ሳንቲሞች ይቆጠሩና ያንን የወርቅ ሳንቲም እንደዚህ አስቀምጥልኝ፣ ስመለስ እወስዳለሁ የሚል ነገር ይጀመራል። ያኔ ታዲያ የወርቅ አንጥረኞቹ የተረዱት አንድ ነገር አለ። በአመት ውስጥ በጣም ለረጅም ጊዜ ያንን ወርቅ ጥቅም ላይ ሳይውል ቁጭ ብሎ ወይም ካዝናቸው ውስጥ ቁጭ ብሎ ነው የሚሆነው። ስለዚህ ያንን ወርቅ እስቲ ለሚፈልገው ሰው ለምን አናበድረውም? ስናበድረው ደግሞ የሚቆጥር ወለድ አለ፣ ያንን ወለድ መሰብሰብ እንችላለን ብለው ወርቅ አንጥረኞቹ ናቸው ያንን ነገር ያሰቡት የነበረው። እነዚህ ወርቅ አንጥረኞች ደግሞ ታዲያ ከሚያገኙት ትርፍ ነጋዴዎቹን ለማበረታታት ብለን እንችላለን ለነሱ ያላቸውን ትንሽ የተወሰነ ከሚያተርፉት ትርፍ የተወሰነ share ን ማካፈል ያን እንደ ስራ ተጀመረ። አሁን እንግዲህ በዓለማችን ላይ ያለው የ banking ስርዓት ዘመናዊ መሰረታዊ የሆነ ሞዴሉ ይሄ ነው። አንድ ሰው ይቆጥባል። ሲቆጥብ የሚያገኘው ወለድ ይኖራል። ያንን ደግሞ ባንክ ይሰበስብና ይሄንን ገንዘብ ለሌላኛው አካል ወይም ለሌላኛው ማህበረሰብ ክፍል ደግሞ በብድር መልኩ ያሰራጫል ማለት ነው። ይሄ አሰራር በቆጣቢው ዘንድ ደግሞ ወይንም በደንበኛው ዘንድ ደግሞ እንደ ኢንቨስትመንትም ሆኖ የሚታይባቸው ጊዜያቶች ነበሩ። አንዳንዴ እንደ ኢንቨስትመንት ላይታይ የሚችልባቸው ሁኔታዎች ይፈጠራሉ። ምክንያቱም የዋጋ ግሽበትና የአንድ የገንዘብ የመግዛት አቅም በሚወድቅበት ሰዓት አንዳንዴ 100 ብር አስቀምጠን 95 ብርም ሊሆን ይችላል፣ 90 ብርም ሊሆን ይችላል ስናወጣው የምናገኘው purchasing power ኡን ስንመለከት። ሆኖም ከሞላ ጎደል sustainable የሆነ ወይንም ወጥ የሆነ ጥሩ እንቅስቃሴ ላይ ያለው ኢኮኖሚ ላይ ከሆነ መቆጠቡ እንደ ጥሩ አማራጭ ወይንም እንደ ያሉትን ወለድ በሚታሰብበት ወቅት እንደ ጥሩ ትርፍ ወይም ኢንቨስትመንት የሚታይበት ነበረ። ታዲያ ለረጅም ጊዜ እንግዲህ ባንኮች ተመስርተው ስራ ላይ ናቸው። የመጀመሪያውን ባንክ ግን ስንመለከት Bank of Saint George የሚባል ጣሊያን ሀገር ውስጥ በ1401 የተከፈተው ነው። ከዛም እንግዲህ አሁን በርካታ 32 ሺህ እንዳልኩት ከ32 ሺህ በላይ የሚሆኑ ባንኮች በዓለማችን ውስጥ ይኖራሉ።
ታዲያ የ banking ዘርፉን ደግሞ ስንመለከት ቴክኖሎጂ ብቻ ሳይሆን በሚሰጠው አገልግሎት ቅልጥፍና፣ አስተማማኝነት እነዚህን ሁሉ ላይ በመስራት ለደንበኛው ተደራሽና ተመራጭ የመሆን ደግሞ ለመስራት በጣም አስፈላጊ የሆኑ እንቅስቃሴዎችና ጠንካራ የሆነ የውድድር ዘርፍም ያለበት ነው። ቴክኖሎጂ የትኛውንም የምጣኔ ሀብት ዘርፍ እንዲያድግ፣ ቀላል እንዲሆን ወይንም በቀላሉ ግብይቶች እንዲፈጸሙ የሚያደርግ ነው። Banking ዘርፍን ደግሞ ስንመለከት ከመጀመሪያው አንስቶ የመጀመሪያው አግዳሚ ወንበር ላይ ቅድም እንዳልኩት ተቀምጠው ግብይት ከሚፈጸምበት አንስቶ አሁን mobile banking፣ e-banking፣ internet banking እና የተለያዩ አይነት ቴክኖሎጂ ላይ መሰረት ያደረጉ አገልግሎቶችን ለደንበኞቻቸው እንዲያደርጉ በጣም አጋዥ ኃይል የሚባል ብቻ ሳይሆን ያለ ቴክኖሎጂ banking sector ኡን ወይ ዘርፉን ለማንቀሳቀስና ተወዳዳሪነታቸውንም ለማረጋገጥ በጣም አዳጋች ሁኔታ የሚፈጠርበት ነው።
ቴክኖሎጂ እና ባንክን ለይተን ማየት አንችልም። እንግዲህ የባንክ service ኦች በሙሉ support የሚደረጉት በቴክኖሎጂ ነው። Overall, so technology the main driver፣ ለሁሉም ነገር ዋነኛ driver ኡ ነው። እና so የባንክ service ኡንም ለመስጠት እንግዲህ አሁን ድሮ ድሮ እንደምታስታውሰው ባንኮች አንዳንድ የገንዘብ ማስተላለፊያ ስርዓት ሲሰሩ በስልክ ነበር ሲያስተላልፉ የነበረው። Okay, so አሁን ያ ሁላ ቀርቶ ቅርንጫፎቻቸውን በሙሉ በተለያዩ የ underlying ቴክኖሎጂዎች connect አድርገው በቀላሉ የ fund transfer እና የተለያዩ service ኦችን ለመስጠት የቻሉበት ሁኔታ አለ። እንግዲህ ያንን facilitate ተደርጎ ካለፈ በኋላ ደግሞ self service channel ኦች ደግሞ into picture መምጣት ጀመሩ ማለት ነው። ለምሳሌ ደንበኛው branch ሳይሄድ ወይም ደግሞ ቅርንጫፍ ሳይሄድ እንዴት አድርጎ የባንክ አገልግሎትን መጠቀም ይችላል ወደሚለው ደግሞ concept መተናል ማለት ነው። አሁን በቴክኖሎጂው ተደግፈን እንግዲህ የኢትዮጵያን scenario በምትመለከትበት ሰዓት ከመጀመሪያ አካባቢ ላይ ያለው ቅድም እንዳልኩ ሁሉም ነገር በባንክ ቅርንጫፍ ላይ ነበር አገልግሎቱ ሲሰጥ የነበረው። However ግን የ ATM ቴክኖሎጂዎች፣ የ POS፣ የተለያዩ የካርድ፣ I mean debit ካርዶች ወደ market ሲመጡ ደግሞ እንዲሁ ደግሞ የኦንላይን ቴክኖሎጂውን ጨምሮ ደንበኛው ባንክ የሚለው በ physical building ብቻ የተገደበ ሳይሆን እነዚህ alternative channel ኦችን ደግሞ እንዲጠቀም ቴክኖሎጂ enable አድርጎታል። So አሁን specifically የዳሽንን scenario ስታየው እንግዲህ የ ATM ን ለአገራችን ገበያ introduce በማድረግ ዳሽን የመጀመሪያው ባንክ ነው። Okay, so ገንዘብ ለማውጣት ወደ ባንክ ሲመጡ የነበሩ ሰዎች these days በካርዳቸው በቀላሉ ከ ATM ግብይት የሚፈጽሙበት ሁኔታ ተፈጥሯል። Again ያንን ደግሞ little bit ስናሻሽለው ደግሞ ወደ ምን መተናል? የ point of sale terminal ኦችን ወይም ደግሞ POS የምንላቸውን የግብይት ማዕከላት ላይ በማስቀመጥ still ደንበኞች በገንዘብ፣ በጥሬ ገንዘብ ሳይሆን እንዲሁ ደግሞ በካርድ ግብይት እንዲፈጽሙ ማድረግ ተችሏል። Still የምናወራው እንግዲህ ስለ ቴክኖሎጂ ነው ማለት ነው። Okay, እንግዲህ አሁን የምናወራቸውን ነገሮች ስታያቸው ሁሉም physical device ኦች ናቸው። POS physical device ነው። ካርድ physical device ነው። ATM ን physical device ነው። አሁን ግን ዓለም ከ physical device ወደ ኦንላይን ደግሞ translate አድርገዋል። ይሄንን በምትመለከትበት ሰዓት በተለይ በ2018 ጀምሮ የዚህ አሞሌ የምንለውን የኦንላይን ቴክኖሎጂያችንን introduce ስናደርግ ሰዎች ሞባይላቸው እጃቸው ላይ ካለ ለምንድን ነው ካርድን የሚጠቀሙት? ለምን ATM ይጠቀማሉ? የሚለው ሀሳብ ደግሞ ይመጣል። So ያ ቴክኖሎጂው ደግሞ ከ physical device ወደ ኦንላይን የምንሄድበትን ደግሞ facilitate ያደርግልናል ማለት ነው። So አሁን ያለንበትን scenario ስታየው pretty much አንድ ሰው ሞባይሉ ማለት 24/7 ባንክ account ኡን operate የሚያደርግበት፣ በሰዓት፣ በጊዜ፣ በ geographical location ሳይገደብ on top of his account ሆኖ የፈለገውን ነገር ማድረግ የሚችልበት ደረጃ ላይ ደርሰናል። So ይሄንን journey ስታየው በ banking industry እንግዲህ ቴክኖሎጂው ነው move እያደረገ እዚህ እንዲደርስ ያደረገውና የቴክኖሎጂ አስተዋጽኦ specially ለ banking industry በጣም በጣም ትልቅ ነው ማለት ነው።
ቴክኖሎጂ ሁሌም ሲመጣ በተለያዩ አይነት ዘርፎች ላይ የሚታዩ ክፍተቶችና ችግሮችን መፍትሄ ለመስጠት ነው። ስለዚህ በባህሪው የቴክኖሎጂ የፈጠራ ስራ ቀላል እና ፈጣን የሆኑ መፍትሄ ሀሳቦችን ለዛ ክፍተት ማቅረብ ነው። ሆኖም ግን የ banking ዘርፍና የፋይናንስ ዘርፉ ላይ ስንመለከት እንደዚህ አይነት የቴክኖሎጂ መፍትሄ ሀሳቦች ጥሩ ጎናቸው በጣም ብዙ ቢሆንም፣ ቀላል በመሆናቸው በየትኛውም ቦታ ላይ ሆነን ግብይት መፈጸም፣ ክፍያ መቻላችን ያ ነገር እንዳለ ሆኖ አንዳንዴ የደህንነት ወይንም የጥንቃቄ ክፍተቶች የሚፈጠሩበት ሁኔታ በደንብ ይታያል። አሁን አንድ ሰው ባንክ በመሄድ ብሩን አውጥቶ ሲወስድ ጥሬ ገንዘቡን ኪሱ ውስጥ ከከተተ በኋላ በጣም ቀልጣፋ የሆነ ወይም ፈጣን የሆነ ሌባ እስካላጋጠመው ድረስ ደህንነቱ የተጠበቀ ነው። ሆኖም ግን ኦንላይን ላይ ወይም mobile banking ላይ ስንመለከት በጣም web ላይ ወይም ድህረ ገጾች ላይ የሚደረጉ ግብይቶች ስለሆኑ ኮምፒውተሮችንና አዳዲስ ደግሞ ተቃራኒ ቴክኖሎጂዎችን በመጠቀም ለማጭበርበር፣ ለስርቆት ወይም ለሌብነት ያጋልጣል። እነዚህን ደህንነቶች ደግሞ በመልኩ እኛም ሀገር ላይ ያው በጣም አይታይም ወይንም እንዲያውም የለም ማለት ይቻላል። ውጭ ሀገሮች ላይ ግን በጣም ከ identity theft የምንለው ወይንም የማንነትን ራሱ ከመስረቅ አንስቶ ብሮችን የማውጣት ከ account ውስጥ በጣም እንደ ቀላል ነገር ስለሚታይ ያንን የደህንነቶችን ስራዎችን ደግሞ ጥንቃቄ በማድረግ መስራት የግድ ነው።
As long as online እስከሆንክ ድረስ የ security ችግር የለብህም ልትል አትችልም። Security problem 100% avoid ልታደርግ አትችልም። However ግን በጣም የተለያዩ ቴክኖሎጂው ራሱ provide የሚያደርግልህን system በመጠቀም ከብዙ fraud እና ከብዙ የ security concern ኦች ልትድን የምትችልባቸውን ነገሮች ትተገብራለህ። ለምሳሌ የዚህ የኦንላይን ቴክኖሎጂው በምትመለከትበት ሰዓት ቅድም እንዳልከው የሞባይል ቴክኖሎጂውን ስታየው customer ኡ online ነው transact የሚያደርገው፣ ግብይት የሚፈጽመው ኦንላይን ነው እና ይሄንን በጣም protect ከማድረግ አንጻር implement የምናደርጋቸው የተለያዩ የ security feature ኦች አሉ። ለምሳሌ ከ underlying ቴክኖሎጂ ይሄ የ mobile banking run የሚያደርግበትን ቴክኖሎጂ እንኳን ስታየው environment ኡ በጣም protected የሆነ environment ውስጥ ብሔራዊ ባንክ በሚያዘው መሰረት በባንኩ premises ውስጥ የሚቀመጥ እንደመሆኑ መጠን የተለያዩ የ security protocol ኦች already ላዩ ላይ implement ስለሆኑ customer ኣችን በጣም protected ነው ብለን እናምናለን። At the same time ወደ ደንበኛው ደግሞ ስትመጣ mobile banking ን ዝም ብለህ operate ማድረግ አትችልም። የራሱ የሆነ username አለው፣ password አለው። በተጨማሪ ደግሞ በቅርብ ጊዜ ብሔራዊ ባንክ ባወጣው ሕግ መሰረት የ two factor authentication implement አድርገናል። እንግዲህ two factor authentication ስንል username ህን ጽፈህ password ህን አስገብተህ እንደገና ደግሞ ሌላ transaction ም ስትፈጽም still በ one time password system ኡ authenticate አድርጎ ነው የምታልፈው። እና እንግዲህ ይሄን ሁላ implement የምናደርገው በተቻለ መጠን ደንበኞቻችን አሁን አንተ ለጠቀስከው fraud exposed እንዳይሆኑ ከማድረግ አንጻር ነው ማለት ነው። እና ከዛ በዘለለ ደግሞ continuous የሆነ awareness ደግሞ ለደንበኞች የምንሰጥ ነው የሚሆነው። አሁን ብዙ ጊዜ ስትመለከት አንድ ካርድ ይዞ የሚጠቀም ሰው ሁልጊዜ ካርዱን operate የሚያደርግበትን PIN አብሮ ይዞ የሚሄድ ከሆነ 100% ለ risk exposed ነው የሚሆነው፣ ማለት fraud exposed ነው የሚሆነው። ግን ይሄንን ካርድ ግን deliver በምናደርግበት ሰዓት ላይ እንዴት መጠቀም እንዳለበት፣ PIN ኡን የት store ማድረግ እንዳለበት proper education በመስጠትም ወደዛ ደንበኛውን የምናመጣበት ሂደት አለ ማለት ነው።
ጥሬ ገንዘብ ይዘን የትኛውም ቦታ ላይ ካፌም ሊሆን ይችላል፣ ሆቴል እቃ መግዛት ብንፈልግ ጥሬ ገንዘብ ይዘን በጣም አስተማማኝ በሆነ ሁኔታ ግብይታችንን እንፈጽማለን። ውጭ ሀገራት ላይ ያለው ተለምዶ ካርድ ወይም debit card ም credit ም card ካላቸው የትኛውንም ግብይት ይፈጽማሉ። ሆኖም እኛ ሀገር ላይ ስንመጣ reliability ወይንም አስተማማኝነት የሚለው ነገር ጥያቄ ውስጥ ይገባል። ስንቶቻችንን እንደው ካፌ ውስጥ ገብተን ምንም ኪሳችን ባዶ ሆኖ ቁጭ ብለን እየጠጣን አይ በኋላ ላይ በ swipe አድርጌ ወይ በ debit card ኤ ወይ በ ATM በ POS ከፍላለሁ፣ ክፍያ ፈጽማለሁ በ mobile banking የምንለው ያ እንደ ማስተማመኛ እንደ መጀመሪያ አማራጭ ሳይሆን እኔም ራሱ ብንል ጥሬ ገንዘብ እጄ ላይ ከሌለ ገብቼ በአስተማማኝነት የማልሰራባቸው የተለያዩ አይነት ክፍተቶች አሉ። እነዚህ ክፍተቶች እንግዲህ ከባንክ አገልግሎት ብቻ ሳይሆን ከመሰረተ ልማቱ ራሱ ማደጉ ራሱ ትልቅ ጥያቄ ውስጥ የሚከት አሰራር ነው።
Reliability እንግዲህ ሁለት ነገሮችን ታነሳለህ። እዚህ ጋር ያለው infrastructure ያንተን system reliable እንዲያደርገው ሁልጊዜም up and running እንዲሆን ያስችለዋል አያስችለውም የሚለው ትልቁ question ነው። እንግዲህ ሁላችንም እንደምናውቀው የሁላችንም rely የምናደርገው አንድ telecom company ላይ ነው። So still ከኢትዮ ቴሌኮም የምናገኘውም service very good። ነገር ግን አሁን ደግሞ ያ area liberalize እየተደረገ ነው ያለው። Some more telecom companies ወደ market ኡ ይመጣሉ። ያ ሁላ in the future የምትሰራውን reliability ይጨምራሉ ብለን እናስባለን። At the same time እዚህ ጋር መዘንጋት የሌለበት ነገር fight እያደረግን ያለነው ደግሞ ከ cash ጋር ነው። ትልቁ challenge እዚህ ጋር ነው። የኢትዮጵያ population almost 99% cash based ነው እንደምናውቀው እና ከዚህ የ cash based attitude ሰውን ለማውጣት በራሱ significant የሆነ የ awareness creation ስራዎች መሰራት ይኖርባቸዋል። እና እንደ ባንክ አሁን አሞሌንም introduce ስናደርግ አሁን አይተህ ከሆነ ከ8,000 በላይ የ merchant location ኖች አሉን አሞሌን የሚቀበሉ። So ይሄንን ስታይ በፊት ቅድም እንዳልኩ cash ነበረ። ከ cash ቀጥሎ ካርድ መጣ። አሁን ግን በሞባይላቸው ብቻ payment የሚፈጽሙበትን ስርዓት ነው ዘርግተን አሁን ብዙ merchant ኦች አሞሌን as a form of payment እየተቀበሉ ያሉት። So ይሄ ሁሉም ሰው በአንዴ ወደዚህ ማዕቀፍ ውስጥ ይገባል የሚል ግምት የለንም። Because it's eventually awareness ኡ ሲመጣ፣ infrastructure ኡ በደንብ develop ሲያደርግ፣ ሰው convenient ኡን test ሲያደርገው in the future እየተቀረፈ ወደዛ ማዕቀፍ ውስጥ የምንመጣበት ሁኔታ ይፈጠራል ብዬ አስባለሁ። So in the rest of the world እንግዲህ አንተም እንደምታውቀው cash መያዝ እንደ ነውር የሚቆጠርበት ዓለም ላይ ነው ያለነው። Okay፣ ግን በአንዴ ያንን ኢትዮጵያ ውስጥ እናመጣለን ብሎ ማለት ሊያስቸግር ይችላል። ግን in the future እንዳልኩ እኛም ብዙ ስራዎች እየሰራን ነው። እንደ ባንክ፣ እንደ ዳሽን ብዙ ስራዎች እየተሰሩ ነው። ደንበኛውን aware ከማድረግ፣ እነዚህን ኦንላይን ቴክኖሎጂዎች በቀላሉ እንዲጠቀም ከማድረግ አንጻር ትልቅ ስራዎች እየተሰሩ ነው ያሉት። እና so እንዳልኩ ነው፣ ሁለቱ ነገሮች awareness እና infrastructure is very important ለ reliability።
በዛሬው ድክድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል ባህላዊ የቁጠባ መንገድ የነበረውን እቁብ ወደ ዘመናዊ መንገድ በመቀየር ዘመናዊ የቁጠባ መንገድን ያስተዋወቀ አንድ መተግበሪያ ከሰሩ ወጣቶች መካከል ከአንደኛዋ ጋር ቆይታ ይኖረኛል። ሰላም፣ እንዴት ነው?
ሰላም።
እቁብ Financial Technologies አደለ የድርጅታችሁ ስም?
አዎ። አዎ።
Okay። እንዴት እስቲ እቁብን ወደ ዘመናዊ መንገድ ለማምጣት እንዴት አሰባችሁ?
ያው ሀሳቡ የመጣው ልክ የተጠነሰሰበት ቀን ባይኖረውም ግን የተለያዩ banking sector ኡ ላይ ያሉ efficiency ዎችን አይተን እኔም business partner ኤም በአጋጣሚ ለየብቻችን ይህን ሀሳብ አስበነው ነበረ።
Okay,
አንድ በመሀላችን የሚያውቀን ሰው ነው ያስተዋወቀን ይሄን ሀሳብ አውሩት ብሎ። ግን ያው banking sector ኡ ላይ ያሉትን efficiency ዎች በማየት እቁብን ደግሞ የምናውቀው እቁብ ነው። Why not? This is the perfect time, like any other technology በመተግበሪያ ላይ አምጥቶ ቀለል ለማድረግ ጊዜው ነው ብለን ስለምና Okay, so እንደ ማንኛውም መተግበሪያ download እናደርገዋለን።
how does it work? እንዴት ነው የሚሰራው?
ከዛ በኋላ sign up እናደርጋለን። ስንመዘገብ የራሳችንን አንዳንድ information ኖች እናስገባለን። ከዛ በኋላ እንደ እቁብተኛ ተፈጠርን ማለት ነው digitally። ከዛ በኋላ ሁለት መንገዶች አሉ። ወይ እቁብ ሰብሳቢ መሆን ይቻላል፣ ወይ ደግሞ የእቁብ ተሳታፊ መሆን ይቻላል። Application ኑ ላይ እቁብ ሰብሳቢ ለመሆን የሚመጡ ሰዎች የእቁብን የተለያየ መስፈርቶች ይሞሉና ለምሳሌ amount ኡን፣ ስንት ብር ነው የሚሰበሰበው፣ በምን ያህል ጊዜ፣ ምን ያህል ሰዎች ነው maximum የሚኖሩት እዚህ እቁብ ውስጥ፣ እኔ ደግሞ እንደ ሰብሳቢ የምፈልገውን ጥቅም፣ ምን አይነት ጥቅም ነው የምፈልገው፣ percent፣ የተለያየውን ነገር digitally በ feature ስላደረግነው ያንን ይሞሉና ያ ሰብሳቢ እቁቡን ይፈጥረዋል ወይ ትፈጥረዋለች ማለት ነው።
መጀመሪያ መውሰድ ወይ ምናምን ምናምን የሚሉት
ከዛ በኋላ on the other end ደግሞ የእቁብ ተሳታፊ ሆነው application ላይ የተመዘገቡ ሰዎች እቁብ search ያደርጋሉ። እቁብ find እንለዋለን ይሄንን። በ duration፣ በጊዜ ወይ በ amount ያንን ነገር አስገብተን filter ኡን የተለያዩ እቁቦች ያሳየናል።
ጊዜ።
ሄደን join ማድረግ እንችላለን ማለት ነው።
ባህላዊ ነገሮችን ወደ ዘመናዊ ለማምጣት ስንሞክር የተለያዩ አይነት challenge ኦች ወይንም ተግዳሮቶች አሉ አይደለ? እስቲ እቁብን ስታቋቁሙና launch ስታደርጉ ምን አይነት ችግሮች አጋጠሟችሁ
Okay፣ ያው application ኑን develop በማድረግ ላይ፣ company ውን በማቋቋም ላይ የተለያየ የ challenge ኦች አሉት። ከዛ በኋላ ደግሞ application ኑ ከተለቀቀ በኋላ በሰው ዘንድ ደግሞ ያየናቸው ብዙ ችግሮች ደግሞ አሉ። So በመጀመሪያ of course እዚህ ሀገር ውስጥ as an entrepreneur እኔ ማለት የምችለው አንድ ነገር ምንድን ነው፣ ትክክለኛ ጥሩ employee ዎች አግኝቶ excited የሆኑ እንደዚህ አይነት team build ማድረግ was a very hard part. The second thing was እቁብን መጀመሪያ እሺ ዲጂታል እናድርገዋልን፣ በመተግበሪያ ላይ እናድርገዋልን፣ ግን ያንን ነገር ከሀሳብ ወደ እያንዳንዱን ነገር ወደ user experience ቀይሮ መጥተው ሰዎች ሲጠቀሙት ይሄን ነክተው ይሄን ነክተው ብለው የሚለውን designing ኡ of course that was challenging but very rewarding የሆነ challenge ነበረ።
የሚለውን እንዴት አለፋችሁት?
ያው ፕሮቶኮል አለው፣ ግን brainstorm በማድረግ፣ የተለያዩ research ኦች በመስራት፣ even መርካቶ ውስጥ ለምሳሌ ሄደን የተለያዩ የእቁብ ሰብሳቢዎችን በማናገር ምንድን ነው የምታደርጉት፣ እንደዛ ነው።
Okay,
አሁን እነዚህ ለምሳሌ ጥቅም የሚለውን ነገር ያገኘነው። ሌላም የተለያዩ ነገሮችን እቁብን nuance ኦች አሉት ውስጡ normally የማታውቃቸው ግን ውስጡ ስትገባ የምትረዳቸው ነገሮች እና majority ውም በ research ነው ያደረግነው። Research አደረግን እናለን ያው እቁብን ፈጠርነው ማለት ነው።
ከዛም በኋላ ግን of course እቁብ ከወጣ በኋላ ደግሞ ሰው ጋር ያለው ተቀባይነት overwhelming የሆነ ተቀባይነት ኖሮታል። አሁን to date 4000 plus download ኦች አሉት። 200 እቁቦች ተፈጥረዋል platform ኣችን ላይ።
Okay፣
ግን still የተለያዩ analytics ኦች አድርገን ስለነበረ application ውስጥ አንዳንድ የልምድ ጉዳይ በዚህ በዚህ አይነት ነገር ችግሮች ተመልክተናል። እሱን አሁን እየሰራንበት እንገኛለን።
እየሰራችሁበት። ወደፊትስ ምን እያሰባችሁ ነው? እቁብ Financial Technologies?
አሁን ለእቁብ ዋናው ነገር ምንድን ነው? ትልቅ የ credit ማግኛ እና የቁጠባ ዘዴ እንደመሆኑ ለማስፋት እና ይሄ public የሚባሉ እቁቦችን ቅድም እንዳልኩ አንድ ሰው ገብቶ application ኑ ላይ anybody ብር ሲቸግረው ወይም ደግሞ አጠራቅሞ ያንን ብር incrementally ማምጣት የምትችለው ብር ነው። አሁን ግን ስትፈልገው በቀላሉ ማግኘት እንዲቻል public እቁቦችን enable ለማድረግ የተለያዩ ከባንኮችም ጋር ከተለያዩ institution ኦች ጋር security ን ለመፍጠር፣ guarantee ን ለመፍጠር እየሰራን ነው።
Guarantee ቅድም እያሰብኩት ነበረ። ያው ሁሌ እቁብ ላይ አንድ ሰው ከወሰደ በኋላ ከዛ በኋላ ቢጠፋ ወይ ባይደረግ እንዴት ነው የሚሆነው የሚለውን ነገር እንዴት ነው?
ዋናው ነገር እሱ ነው። ትልቁ ነገር ያንን accomplish ያደረግን ጊዜ ይሄ 100% እንትን proof የሆነ app ይሆናል ማለት ነው።
ስለዚህ
ለጊዜው አሁን በተለያዩ maneuver ኦች ያንን ችግር ለማለፍ እየሰራን ነው፣
አመኔታውን ለመፍጠር በተለያዩ መንገዶችን አድርገው
እያደረግን ነው። አዎ። ስለዚህ አሁን እቁብ point የሚባል ነገር አለ። ለምሳሌ አንድ ሰው፣ አንድ እቁብተኛ እዛ እኛ application ላይ በስነ ስርዓቱ ብሩን ሲከፍል ወይ ስትከፍል point ይሰጥሃል፣ ማለት ነጥብ ይሰጥሃል። ስታጠፋ ደግሞ late ስትሆንና የተለያዩ key ዎች አሉ application ኑ ላይ፣ መተግበሪያው ላይ።
ምናምን
ያ ደግሞ point ህን ያስቀንሰዋል።
እንደ rating ማለት ነው።
እንደ rating እንደማለት ነው፣ እንደ credit score ነው እኛ የምንለው። ወደፊትም የተለያዩ አይነት አሁን መክፈል አልቻልኩኝም ብትል ጥሩ credit ካለህ ከኛ ጋር እኛ ያንን advance ለመስጠት የተለያዩ እንደዚህ አይነት ነገሮችን ማለት ነው።
ስለዚህ አንድ እቁብተኛ default ቢያደርግ ቅድም እንዴት ነው፣ ማን ነው guarantee? እናንተ ናችሁ ዋስትናውን የምትሰጡት ማለት ነው ወይስ እንዴት ነው የሚሆነው?
እኛ አሁን ዋስትናውን መውሰድ አንችልም፣ ግን እየሰራን ያለ ነው ያንን ዋስትና ለመውሰድ ከተለያዩ ከኢንሹራንሶችም ጋር ከባንኮችም ጋር የተለያየ ነገር እየሰራን ያለ ነው።
ባንኮች ጋር
ያንን ዋስትና መውሰድ የምንችልበት ጊዜ ሲደርስ public እቁቦች open ይሆናሉ።
በደንብ ይሆናሉ።
ለጊዜው ግን ልክ እንዳለው ዳኛና ሰብሳቢ እንዳለው ሰብሳቢው ላይ እንትን ይላል ማለት ነው።
ከነዛ ጋር ብቻ ሰብሳቢና ተሳታፊ ይሆናል። በጣም አሪፍ። አዳዲስ ነገሮችም ደግሞ ይዛችሁ እንደምትመጡ በጣም እርግጠኛ ነኝ። መልካም የስራ ጊዜ። አመሰግናለሁ ለቆይታችን። Thank you።
እሺ፣ thank you።
የዛሬው #ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።